ዛሬ ይዤላችሁ የመጣሁት እንግዳ
ምድርን ስንቃኛት
ዓለም ቲያትር ናት። አንዱን ሲጨብጡት አንዱ እያመለጠ ዘመኑም እንደ ሰው ዘንድሮ ቀበጠ ይላል።
መድረክ ትወደዋለች። ለጥበብ የተሰጠ ነው።
የአንተ እስከ 11 ሰዓት እሺ እንዳለ ነው የሚነጋው።
እሺ የሚለውን እየተከተለ
ይኸውልሽ አይሸነፍም እኮ፣ አይሸነፍም እኮ።
ውብ የሆነች ሴት በዚህ በኩል መታ፣ አንተ አይኔን ጨፍኜ እሄዳለሁ ካልክ እኔ እቀጣለሁ።
አይንም ጨፍኖ
በምንም ተአምር አዎ፣ ገረፍ አንተ ራስህን ነው የምጠይቀው።
እኔ
ጦር ሜዳ ደፋሮች ነው። ሰው ሲወድቅ ሲመታ ምናምን አዎ፣ ደስ ይላል።
ካጠገብህ ጋር።
What's up nigger ብል ምንድን ነው nigger ለአንተ? እነሱ እኮ እንዴት እንደሚያደርጋቸው ባየ charcoal አለ ሲል ሜሜ እና charcoal መጥቶ experience ኡም የለውም። ሴት ማናገር በቃ ምናምን አይችልበትም። እና እኛ ነን የምንናገርላት። እንትን ያሉ በቃ በሆኒ ገና አንድ ዘፈን ሲዘፍን ይተኮሳል ወደ ላይ፣ አንዱን በጣም የጠፋ ቃል ብሎ ሰጠኝ። ሲሰጠኝ ቦምብ ነው። አንተ ቦምብ no, no, no፣ ሰምታል ሰምታል እኮ ደብሮት ነው የቀረው ብላ እኮ ነው።
ጥሌ ስልክ ተበልተህ ታውቃለህ?
አንድ ጊዜ ነፍኝ እኮ በጣም ደስ ይላል።
በዚህ ጋር በር አለ፣ በዚህ ጋር በር አለ፣ በዛ ጋር በር አለ ምናምን ይሉታል። ኧረ እማማ እኔ እኮ ቤት ልከራይ ነው። ምን ነው ሌባ ነህ ተብዬ የለም እንዲህ?
እገልሃለሁ። ማነህ? ሰይጣን ነኝ ይላል። እህቴን አግብቼ ለምን ትገለኛለህ? ብዙ ሰው ሊያጎነብስ ይችላል። እኔ ግን እስካሁን ድረስ ድሃ የሆንኩት ባለማጎንበሴ ነው። አሁን ወደፊትም አላጎነብስም። ይሄን ግን በጨዋታ አዋቂ ላይ ድጋሚ እመጣለሁ።
ያጣፍጥላችሁ። ሌላ ምንም አንልም።
አቤት አቤት፣ ኧረ እንዲያው አቤት አቤት።
ጨዋታ አዋቂ ውይ!
በአይቤክስ ሚዲያ። ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ዘርፈ ብዙ ባለሙያው ኮሜዲያን ጥላሁን እልፍነህ የዛሬው የጨዋታ አዋቂ እንግዳችን ነው። ጥልሽ።
አይ ኮበሌ ክፉ አመሌ፣ አይ ኮበሌ ክፉ አመሌ ተምተም።
ጥልዬ እንኳን ደህና መጣ።
እንኳን ደህና ቆየህ።
የኔ አባት አረፍ በል። በጣም ነው የምወድህ ታውቃለህ አይደል?
ብዙ ባላውቅም ግን ብዙ ሰዎች ይወዱኛል ብዬ አስባለሁ።
ከነዛ ሰዎች መሀል እኔ አንዱ ነኝ።
Thank you.
ጥልሽዬ እንግዳችን ሆነ ስለመጣ በአይቤክስ ሚዲያ ቤተሰቦች ስም
እኔም አክብራችሁ እዚህ ድረስ ስለጠራችሁኝ፣ አይቤክስ ሚዲያን የጨዋታ አዋቂ ፕሮግራም ላይ ስላቀረባችሁኝ እኔም በጣም ደስ ይለኛል። ጥሩ ጊዜ እናሳልፋለን ብዬ አስባለሁ።
ጥልሽ እንዴት ነው? እስኪ አጠር አድርገን ጥልሽ የተወለደ የታደገ የተማረ የሚለውን እስቲ።
ጥላሁን እልፍነህ አዲስ አበባ ነው ተወልዶ ያደገው። Especially በቃ ያደግኩት ፒያሳ ነው። የአራዳ ልጆች ያሉበት ነው። በጣም ደስ ይላል። ጨዋታ አዋቂዎች ናቸው የፒያሳ ልጆች። አዲሱ ገበያ ነው የተወለድኩት። አዲሱ ገበያ የሚባል ሰፈር ነው። ቤተሰቦቼም እዛው ነው ያሉት። እዛው አደግኩ። እዛው ጥበብንም እዛው ነው አካባቢ ያገኘሁት። ቀበሌ ኪነት ምናምን ድሮ ጥሩ ነበረ። በከፍተኛ በወረዳ በምናምን ውድድሮች አሉ ምናምን። የጥበብ ሰዎች አሁን የምታያቸው እንደ እነዚህ በጣም ታዋቂዎቹ በሙሉ ከቀበሌ ኪነት የመጡ ናቸው ሁሉም። እና በዛ በቀበሌ ኪነት ተነሳውና ዘፋኝ ነበርኩ። መጀመሪያ እንደ ዘፈን ነበር የምሞክረው። የኔ ፍቅር የኔ ቆንጆ ምናምን እያልኩ ነበር ምዘፍነው። ከዛ አንድ ቀን ኮሎኔል ኃይሉ የሚባሉ የማዕከላዊ ዕዝ የነ ጥላሁን ገሰሰ የሙዚቃ ክፍል ኃላፊ ናቸው። አዩኝ። የሆነች ጭውውት አጭር አያት ሀገር ፍቅር ቲያትር ነው መሰለኝ። እዛ ስንሰራ ሰው ሳቀ። እኔ ደግሞ አልገባኝም። ለእኛ ነው እንደምትስቁት ስል አሁንም ይስቃሉ። አሀ፣ እስቲ እውነተኛ አስቀናችሁ ምናምን ስል it's comedy የሆነ ከዛ ሰውየው ይሞታሉ በሳቅ። ከዛ አስጠሩኝ። አንተ በኮሜዲ ብትሄድበት በጣም ጥሩ ይመስለኛል አሉኝ። ከዛ በኋላ ወደ ኮሜዲ ይዘቱ ዘፈኑንም እንዳይቀርብኝ ዘፈኑን እያዋዛው የኮሜዲ ዘፈን እያደረኩ ቀልድና ቁም ነገር እያደረኩ አንድ አልበም አወጣው። ያን ጊዜ በጣም ብዙ ሰው አወቀው። በጣም በጣም ተወዳጅ አልበም ዓለም ቲያትር ናት የሚል በ1985 አካባቢ ወጣ። አንድ
ምድርን ስንቃኛት
ዓለም ቲያትር ናት። እሱ ያኔ ያልኩት ዛሬ ላይ ሆኖ ሳየው በጣም ይገርመኛል።
እሱ እኮ አልበም እኮ በጣም ነፍ title ኦች አሉት። ግዞና
ታዲያ ከእጅ ወደ አፍ ነበረ ተረቱም አድሮ እጅ አገጭ ላይ ቀረ ሽቅቦ ነው ኑሮ፣ ጊዜን ስትቀይር ምድርን ስታዞር ምን አለ ፈጣሪ ሰው ብታፋቅር ነው ያልኩት።
ትንቢትም
አሁን ላይ ስትል ትንቢት አለ። በጣም ይገርመኛል። እኔ እነሱ በዛን ጊዜ እኮ እንደዚህ አይነቱ ነገር አልነበረም። ምን ታይቶኝ እንደጻፍኩትም አላውቅም። በዛ ጊዜ የሰራኋቸውን ነገሮች ብታያቸው ለምሳሌ ድሮ ዕቃ ሲገዛ ጥሩ የሚሆን መጥፎ ትክክል መመሪያ ይሸጣል ለጥፎ፣ የዘንድሮን ዕቃ ስናነባ አንስተን በልብሱ ላይ ሶኒ ባካፋው ላይ ኮተን እንዲህ ያስቀኛል። አሁን ላይ ሆኜ ሳስበው ቅቤን በሙዝ ተካው ሸክላን በበርበሬ ሁሉ ያልኩት ያን አሁን በጣም አሻሽለው እንትን ጀሶ ጨመሩበት።
አይገርምህም? ግን
ትንሽ ጀሶ አለማለቴ ነው እንጂ ሌላውን ነገር ብዬ ጨርሼዋለሁ። አቆጥቁጠዋል። ግን በፖሊስ ፕሮግራም ምናምን እናይ ነበር። ትንንሽ ነገሮች፣ የተበላሹ ነገሮች ቅቤ ውስጥ ሙዝ ምናምን እየጨመሩ አዎ፣ እንደዛ እያደረጉ ትንሽ አሁን በስፋት መጣ።
በርበሬ ላይ ሸክላ
በዶንያ በዶንያ አብዮቱንም ፖለቲካም በጣም የሚገርምህ ነገር እገታ፣ ጠለፋ ሆኖ ችግር መስሚያ የሰው ነፍስ ነው ጉዳይ ማስፈጸሚያ። አሁን የሰው ነፍስ ጉዳይ ማስፈጸሚያ ሆነ። እዛ ጋር ታግታለህ፣ የሆነ ብር አምጣ ትላለህ፣ እዛ ጋር ትወስዳለህ፣ የሆነ ነገር ታደርግ፣ መንገድ ላይ ታስቆማለህ። አንድ ሰውዬ አፋር ሄጄ አሁን ቅርብ ጊዜ አያገኙኝና ጥላሁን የሚገርም ነገር ልንገር፣ እንደዚህ በሳቸው ቋንቋ ማወራ፣ የሚገርም ነገር ልንገር፣ የዛሬ 25 ዓመት አንተ እገታ ጠለፋ ሆኖ ችግር መስሚያ የሰው ነፍስ ነው ወይ ጉዳይ ማስፈጸሚያ ያልክ፣ አሁን ይኸው መጣ። ምን ታይቶ ነው ለመሆኑ ያን ጊዜ ያልከው? እኔ ምን እንደታየኝ አላውቅም አልኳቸው። እና
በቃ የሚገርም እኮ ነው ማለት ከ20 ምናምን ዓመት በፊት የተጻፈ ነገር እዚህ ዘመን ላይ መጥቶ።
የሚገርም ነገር ልንገርህ፣ አሁን እንደውም ለሚዲያ ብዙ አላልኩትም፣ ዘፈኑ አልወጣም። ኮቪድ የሚባል በሽታ መጥቶ አንድ ሰሞን አገሪቱን ዘግቶ ነበር አይደል? ከኮቪድ ከመምጣቱ 5 ዓመት በፊት አንድ ሳይንስኛው መጥቆ ይባል ነፍስ ይሰጣል፣ የጉንፋን መድኃኒት ጠፍቶት ይራወጣል፣ ጤነኛው እያለ ከቆሸሸው ቦታ ከጸዳ ከተማ ይመጣል በሽታ ብዬ ዘፍኛለሁ። እና ምን እንደታየኝ ራሱ ደንግጫለሁ። ኮቪድ ሲመጣ ከጸዳ ከተማ ነው ይመጣልኝ። የቆሸሸው ማይ ገንዳ ላይ ልጆች ይበሉ ነው ምግብ።
ልክ ነህ።
ምንም ነገር አልሆኑም። የጸዳን የተባሉት አገሮች የሚገል በሽታ ፈብርከው ላኩልን። ስለዚህ ሳይንስ ራሱን እኔ ጥያቄ ምልክት ውስጥ አስገብቼዋለሁ። ለምን እሱ መጥቅ ያለውኝ ብሎ ሳይንስ ዛሬ ጨረቃን ያላየናቸውን ማርስ ላይ ድረስ ሄድን ያለ ስልጣኔ እንዴት ጉንፋን ማጥፋት አቃተ? ስለዚህ ወደፊት አሁን የማወጣው አልበም ላይ ደግሞ ያየኋቸው ነገሮች አሉ። አልበሙ ሲወጣ ብትሰሙት በጣም ደስ ይለኛል።
የአሁኑ ግን አልተካተተም አይደለ? ምንም ነገር አንድ ላይ ልታካትተው ነው።
አልተካተተም። አሁን ለማካተት እያሰብኩ አረ ብዙ ነገር ነው ያለው። አረ በጣም ቀባጥሬ ያለው።
Okay፣ እስቲ ምንድን ነው ንገረኝ። ሌላው ለየት ያለው ነገር እስቲ።
ብዙ ነገር ገብቷል። ምንድነው? አንዱ ሲጨብጡት አንዱ እያመለጠ ዘመኑም እንደ ሰው ዘንድሮ ቀበጠ ይላል። አብረው ለጠላት እንዲያ እንዳልተመቹ ይደባደባሉ ወንድማማቾቹ ይላል። እንዴ አንድ ሆነን እኮ ኢትዮጵያ ውስጥ ከአድዋ ጀምረ ይኸው አለባበሴ ነው። ይሄ የአድዋ መታሰቢያ ነው። ያንን የሚያክል ጠላት አንድ ሆነን በ70 በ80 ቋንቋ የምንነጋገር ሰዎች አንድ ሆነን ጠላት ያለ በቅርብ እኔ የተሳተፍኩበት ኢትዮ ኤርትራ ጦርነት አንድ ሆነን በቃ ፍየል የሚመጣው ከአፋር ነው፣ ፍየል የሚመጣው ከእንትን ነው፣ ምግቡ ተጭኖ የሚመጣው ከጋምቤላ ነው። ምና ያንን አድርገን ያደረግን ሰዎች እንዴት አሁን ተደባደብን? እና እሱ ላይ እንደዛ እንደዛ ያልኳቸው ነገሮች ይገርሙኛል። በቃ የለም ያሉት ነገር ጎን እየተገኘ ምንም አያውቅ ያሉት ብልጡን እያሞኘ ይላል፣ ይቀጥላል። በቃ ይመጣል። እንትንን ዓለም ቲያትር ናት ምናምን የጻፍኩት አሞራ ገደል የሚባል አዋሳ ሄጄ ነው። እዛ ጫካ ውስጥ ገደሉ ስር ቁጭ ብዬ ይህንንም ስሰራ በዚህኛ ሰፈር እንጦጦ አለ፣ ሰው የሚባል የሌለበት እዛ ጫካ ውስጥ ገባና ቁጭ እላለሁ። ኮሜዲ ማለት ምን እንደሆን ታውቃለህ? በአጭር አረፍተ ነገር ሰፊ ነገር ማውራት ነው። ያ ማለት የተተኮሰ ሸሚዝ አጣጥፈ በክብሪት ቤት ውስጥ እንደማስቀመጥ ነው የሚቆጠረው። ሁለተኛ ነገር ሰዎች የሚፈልጉት ምንድን ነው? ናቸው በላይ የሴት ልጅን ውበት የሚያጎላ ነው።
ሴቶች ልጆች ምን ያህል ኃይልና ጉልበት እንዳላቸው፣ ወንዱ የሰጠው የተፈጥሮ አለ፣ አጥር ሰብሮ ምናምን ሊገባ ይችላል። ጉልበተኛ ነው፣ ኃይለኛ ነው ምናምን። ሴቶች ደግሞ ሁለት ፊደል እንዲች ብለው እንዲህ ሲሉ አጥር ትግጣለህ። ውበት የተሰጣቸው ነው። ስለዚህ እዛ ጋር የምታይኝ ከግንድ ያላጋል፣ ከሆስፒታል ከነ ግሉኮስ ይዞ ይወጣል። ያልሆነ ሰው የለም እኮ በፍቅር። ትልልቅ ናቸው የተባሉ የዓለማችን ታላላቅ መሪዎች እነ ናፖሊዮንን ተመልከት። ስንት ደብዳቤ ነው የጻፈው ለፍቅረኛው? ያንንም ያክል የዓለምን ግማሽ የገዛ ሰውዬ ማለት ነው። ስለዚህ የሴቶችን ውበት ነው እንጂ ብዙ ጊዜ ሰዎች እንደ ብልግና ምናምን ውሸት። እንደውም ቁጥር ሁለቱን ሰርቼላችኋለሁ። በጣም የሚገርማችሁ
አሁን ሊለቀቅ ነው አንድ ላይ ከአልበሙ?
እንኳን የጠራኝ ቁጥር ሁለቱ እንደውም ትክክለኛው ኮበሌ እሱ ነው። ለምን ያኛው ኮሜዲነቱን እያያችሁ፣ ይሄኛው ግን ቆንጆ ቢሞላ አሁን ማን ይሙት ማንም ይጠላ ይላል። ማናችን ቆንጆ አንጠላም። ሁለተኛ ውብ የሆነች ሴት በዚህ በኩል መታ አንተ አይኔን ጨፍኜ እሄዳለሁ ካልክ እኔ እቀጣለሁ።
አይንም ጨፍኖ
በምንም ተአምር አዎ፣ ገረፍም አድርገህ ምንም አድርገህ ያው ማየት አይቀርም።
ባላ እንደዚህ እንዲህ
ስለዚህ አዎ ክሊፑን ምናምን የሰራሁበት መንገድ ራሱ ሰውየው እንደዚህ እየቆጠሩ ብር እየሰጡት በዚህ በኩል ታልፋል። ሚስታቸው እኮ እዚህ ጋር አለች፣ ግን በዚህ ውስጥ ነው ያገኘኋቸው። እኔ እቺን ሴት በዚህ በኩል አዩት። ለምን ውበት እኮ ነው ይሄ። ቲክቶክ ላይ ምናምን የምታየው ሁሉ የሰውነት ዳሌ ምናምን ቁመና ምናምን ሲቀርጹ፣ ለቃሉ ይቅርታ አድርጉልኝ፣ ሌላ ቃል የለውም። ዳሌ ዳሌ ነው።
ልክ ነህ።
ሌላ ቃል ቢኖረው ኖሮ የጨዋ ቃል መጠቀም ይችል ነበር። ግን እስቲ ይኸው ለምንድን ነው እየከፈታችሁ ስታዩ የምትሉት? አንተ ራስን ነው የምጠይቅህ።
እኔ
አንዱ ክፍል እኮ ነህ። አሁን እኮ አንተ ፈረንጁ ነሽ፣ ኢትዮጵያዊ አትሁን። ልክ እንደዚህ በአማርኛ እያወራሁ አታይም?
እንዴ ታያለህ እንጂ አታመልጥም እንጂ።
እሱን ነው የምጽፈው። አሁን
ልክ ስታይ አታመልጥም። አታይ ወይ ቶሎ ብለህ scroll ታደርገዋለህ፣ ግን አይተህ ነው።
እነሱም ሊታይ እኔ የተፈጠረላቸው አንተም ለማየት የተፈጠረው ይህን አስማምቶ መኖር ነው።
ያጣፍጥላችሁ፣ ሌላ ምንም አንልም። በአይቤክስ ሚዲያ እስኪ ቅድም ስለ ጦር ቤት ምናምን ነካክተው ነው የመጣው እና እስኪ በዛው ስለ ጦር ቤት ገጠመኞች እናውራ እስኪ።
ጦሩ ቤት በጣም ብዙ ነገሮች አሉ። በጣም ደስ የሚል የሰራዊቱ ምናምን አንዳንድ ጊዜ ከሰራዊቱ ጋር አብረህ ስትል ሱስ ይሆንብሃል። ምሽግ ድረስ የሚናፍቁ ሰዎች ሁሉ አሉ። ሄደህ የምትጠይቃቸው። አንድ ጊዜ ከመድፍ አምልጫለሁ። አንድ ጊዜ ደግሞ ከተተኮሱ sniper ከሱ አምልጫለሁ። የእሱ ስህተቱን የሰራሁት እኔ ነኝ። Color ያለው ልብስ መልበስ አይፈቀድም።
አምልጫለሁ ነው ወይስ ፈጣሪ አስመልጦኛል?
እግዚአብሔር አመለ በቃ እሱ ካልፈቀደማ ምን ይሆናል?
እሺ።
ያው እኮ በየጣልቃው እኮ እግዚአብሔር አለ። መልበስ የማይገባኝን color ያለው ልብስ ለብሼ በቃ እንትን ተደውለለት እኔ ላይ ተሞክሯል፣ ግን አላገኘኝም። ከዛ እንደዚህ ያየ ሰው ከሌላ ቦታ በመነጽር እሱ ነገረው። እንደዚህ ቀይ የለበሰ እሱ ይታየኛል፣ እሱ ላይ sniper እያጠመዱ ነው፣ ወደኋላ መልሰው አሉት። እና ሰውየው ጥሩ ሰው ነው፣ አልነገረኝም። እግሬን እንደዚህ መታኝ፣ ወደቁ። ስወድቅ ዛፉ ጋር የሆነ ቅርፊቱን እንደዚህ ሲልጠው አይቻለሁ። መሳሪያው ግን ያወኩት በኋላ ነው። ሰውየው ጥሩ ሰው ነው፣ አልነገረኝም።
ልክ አንተ ስትወድቅ የተተኮሰው ጥይት ዛፉ
እንዳልደነግጥ ምናምን አልነገረኝም። ከዛ አቀፈኝ ይዞ ሄደ። ሁለተኛ እንደዚህ አይነት ልብስ ለብሰህ አትምጣ። ጥላሁን ገሰሰ ነፍሱን ይማርና እኔ እሱ ጋሽ ማሜ አሁንም አለ፣ አብረን ሶስታችን እንደው እሱ ቢኖርና አብረን ብናወራ ደስ ይለኝ ነበር። ጭልጥ ያለ ጦርነት ውስጥ ገባን። ለካ የመልሶ ማጥቃት ነው ምናምን የሚባል ነገር ውስጥ እኛ እኮ አስለቅቀው እዛ ልንሄድ ነው። ለካ እነዛ መጥተዋል እንደገና ሊያስመልሱ። ኃይለኛ ጦርነት ነው አንተ ጦርነት። ኢትዮጵያውያን ግን በጣም የሚገርም ነገር ፈሪዎችን ከተማርን ጦር ሜዳ ደፋሮች ነው። ወገባችን ይዘን ቆመን መጡ ጀነራሉ። እንዴት እንዴት እነሱን እዚህ ታመጣላችሁ ብሎ ተቆጥተው ወደኋላ እንድንመለስ አድርገውኛል። ጦርነትም አይቻለሁ ነው የምልህ። ሰው ሲወድቅ ሲመታ ምናምን አዎ፣ ደስ ይላል፣ ደስ ይላል።
ካጠገብህ ጋር።
ወንድነት፣ ጀግንነት። አንዳንድ ጊዜ ከተማ ሰው ስትሆን hard time ደግሞ መውሰድ አለብህ፣ በቃ risk እና እሱ ትዝ ይለኛል። ከዛ በተረፈ ድራም ላይ መነጽሬ ተቀምጦ መኪና ውስጥ ኦራል ነው መኪናው፣ እሱ ላይ ተጭነ መነጽሬ ትዝ ብሎ ቆይ እጄ ላምጣ ስል ተመታ ድራሙ።
ቦደሰው?
አዎ፣ መነጽሬ ቆጨኝ እንጂ ተመታ።
በምንድን ነው የተመታው? በመድፍ ነው ወይ?
በመድፍ።
ኧረ እባክህ።
ወታደሮቹ በሙሉ ሮጠው ገቡ ወደ ጫካ ውስጥ።
እሺ።
ለምንድን ነው? ለካ ያንን የሚያስተኩሰው እዛ ውስጥ አለ። እዛ ይዘውት መጡ እና እንደዚህ እንደዚህ ነገር ገጥሞኛል። It's life። ምክንያቱም ከኔ በላይ የሞቱ የቆሰሉ ምናምን ደግሞ አሉ። በጦር ሜዳ ሰራዊቱ ጋር ትልቅ ቅርርብ አለን። በተለይ እኔ፣ ጋሽ ማሙድ፣ ጋሽ ጥላሁን እና ብዙ ጊዜ ከነሱ ጋር አብረን ስንውል በቃ ምሽግ ውስጥ ገብተን ከነሱ ጋር እየበላን እየጠጣን ምናምን፣ አንድ ጊዜ እየሰራን እያለን የሆነች ሻለቃ የምትባል ሰራዊት ነው ያለችው። አንተ ያ ሁሉ መድፍ ሲወርድባት ንቅንቅ አላለች። አንድ ሻለቃ እኮ ነው። በቃ ንቅንቅ ከዛ ቦታ ላይ ንቅንቅ ሳይሉ አስከብረው ከኋላ ሌላ ሰራዊት እስኪመጣላቸው ያችን ቦታ አንሰጥም ብለው 5 ቀን የተዋጉ ለእነሱ ልንዘፍን ነው ሄዱ። በቃ እንዴት አይነት ጀግኖች መሰሉ እዛ ጋ ያሉት። በቃ እንትን ያሉ በቃ በወኔ ገና አንድ ዘፈን ሲዘፍን ይተኮሳል ወደ ላይ። አንዱን በጣም የጠፋ ነው ብሎ ሰጠኝ። ሲሰጠኝ ቦምብ ነው። አንተ ቦምብ እንዴ! ብቻ ዞር ብዬ እዚህ ጋር ጊታር የሚመታ አለ፣ እንካ ብዬ ሰጠሁት። እሱም እየዘፈነ እንደዚህ ተቀበለ። እንዴ ብሎ እሱ ደግሞ ለ drummer ኡ፣ drummer ኡ ወደኋላ ከነ ድራሙ ከዛ ቆመ ሙዚቃው። እኔ ስፈለገ የት እንደሆንኩ ታውቃለህ? ሮጬ እዛ ትልቁ መኪና ስር ገብቼ ቁጭ፣ ምንድን ነው አልፈነዳም እንዴ ብዬ ጆሮዬን ይዣለሁ። ከዛ ለካ እንዲህ ካልተነቀለ ምናምን አይፈነዳም። እና ለ15 ደቂቃ ምናምን ሙዚቃ ቆሞ እንደገና ወደዚህ ነው ወይ የሚወረወረው ወደዛ ነው እንጂ ብዬ ተሳስቀን እንደገና ሙዚቃ መጀመራችንን አስታውሳለሁ።
ብዙ ግንባሮች ላይ ተሳትፈሃል በስራ፣ በተለይ አሸው የሚለው ስራ።
አዎ፣ ሁሉም ያውቃል።
ህዝቡን ይሄ
አዎ፣ ያነሳሳል።
ያነሳሳ ነው። ይሄ ፈሪውን ያጀገነ ነው።
ያልኩት እኮ ሰምተሃታል። ለዚች ምድር ለባንዲራ እንሞታለን ነው።
በየተራ።
ትሞታለህ አትሞትም?
ግድ ነው። ሌላ ምን አለ? ሌላ ሀገር የለም።
ስለዚህ ኢትዮጵያውያን በሙሉ ለዚች ሀገር ከጥንት ጀምሮ እየሞቱላት እየሞቱላት የመጡ ሰዎች አሉ አይደለ? የእነሱን ለምንድን ነው በዚህ ላይ ነፃነት የሚለው? ውጭ ሀገር ሄጄ አንድ ጊዜ አረንጓዴ ቢጫ ቀይ ጃኬት ለብሻለሁ እና የሆነች ሴት "Where are you from?" አለችኝ። ከዛ ዝም አልኳት እንደዚህ ዞሬ፣ ምክንያቱም ጥያቄዋ የንቀት ስለሆነ ደስ አላለችኝም። ከዛ ፈረንጅ ነው። ከዛ "Are you Jamaica?" አለች። No አልኩ። "Where?" አለች። ኢትዮጵያ አልኳት። ኢትዮጵያ where? Africa። "Where is Ethiopia? What do you mean?" ስትለኝ ያልኳት ነገር አንድ ፊደል ነው። በጣም ነው የተናደደችው። ግን "Ask your grandfather." ወንዱ ነገራት። ኢትዮጵያ ማለት ለነፃነት እንትን ያሉ ናቸው ምናምን ብሎ ነገራት። ተናደደች። በቃ ምን መልስ አልሰጠኋትም። አንደኛ ንቀቴስ በኩራት ነው ብድግ ያልኩት። አንዳንድ ቦታ ስታይ ጥቁሮቹ ፈረንጅ ሲመጣ ምንም ሳይሆኑ ብድግ ይላሉ። ለምን? Why?
ደንባሮች ናቸው። በቃ ተገዝተዋል።
ለምን? እኔ ያልተገዛውማ እቺን ነፃነት ለማግኘት አባቶቻችን አክብሩ። እኔ በአይኔ ስላየሁ በኩራት እንዲህ ቁጭ ብዬ ፈረንጅ ፈረንጅ ነው ለእኔ። በቃ እሱ ነጭ፣ እኔ ጥቁር፣ አብረን እንኖራለን። ለእሱ የሚሰጠው ክብር እኔ ያለኝ፣ ለእኔ የሚሰጠው ክብር እሱ አለ። ግብረ ገቤ የተስተካከለ ነው፣ ግን እንደ ሌሎቹ ጥቁር ህዝቦች እኔ ላይ አይችልም። ለምን መሰለህ? አንተም ነው እኮ የምታደርገው። እኔም ነው። ኢትዮጵያ የተባለ በሙሉ ውስጡ የለም፣ ስሜቱ የለም። ያንን ስሜት አሁን አንተ "What's up nigger" ብልህ ምንድን ነው nigger ለአንተ? እነሱ እኮ እንዴት እንደሚያደርጋቸው ባየህ ይገለዋል፣ ይተናነቀዋል። ያስቀመጡት ነገር ስላለ እኔ ውስጥ ማንም አያስቀምጥም።
ልክ ነህ።
እስቲ እድሜ ለአድዋ እናቴ፣ አድዋ ውሎ ይግባ። ስለዚህ የአድዋ ልጅ ነኝ። ጦርነትንም አልፈልገውም፣ ከመጣ ግን አልፈራውም።
በአይቤክስ ሚዲያ።
ከዛች ግጥም ውስጥ በጣም የምወዳት አንድ ግጥም አለች። ኢትዮጵያዬ የዓይኔ ብሌን በአንድነትሽ ጸንተሽ ኑሪ፣ ጠላትሽን እያሳፈርሽ ሰላም ውለሽ ቸር እደሪ። እቺ ግጥም የኔ አይደለም፣ የተወዳጁ አያሙሌ ሙሉጌታ ተስፋዬ ኢትዮጵያ ውስጥ የቅኔ አባት የሚባለው ማለት ነው።
አያሙሌ ተሳትፎበታል።
የእሱ ግጥም ናት። እኛ ቡና ቤት አለን እና እኛ ቤት ይመጣና ይዝናናል። እና አያሙሌ ለየት ከሚያደርገው ነገር ውስጥ ትልቁ ነገር 1000 ምናምን ብር ከፍሎ ውስኪ አስወርዶ አጠጥቶን የፊንጥር መጨረሻ ላይ ምንድን ነው የገዛው ስንለው የ60 ብር ሹራብ የሚያሳይ ሰው ነው። እስቲ ይህችን ነገር የለኝ ስለው ያችን ቦታ ቆርጦ እችኛዋን እንዲበላት ብሎ አስገባል። ያቺ ቦታ ግን ሁል ጊዜ እሷን ነገር ስል እንባ ያቀራለሁ። የሆነ feeling አላት እና ብዙም ሰው እሷን ዘፈን ይከተለኛል። አያሙሌም በጣም ነፍሱን በገነት ያለው ትልቅ ትልቅ ደራሲ ነው። መቼም ታውቀዋለህ።
እንዴ በደንብ። እኔ አሁን ማረሰው part አሁን እዛ ግጥም ላይ
ሐኪሜ ነሽ ነው የሰራ ማለት ነው። እሱ ባይሰማ እግዚአብሔር ይሰማል። ያቺ ቦታ የእሱ ናት። እኔም ደግሞ ለይቼ የምወዳት ቦታ እሷ ነው።
ይኸው ንጹህነትን የሚያሳይ ነው ታውቃለህ።
ሌላም አሁን ዘፈኔ ላይ አንድ ዘፈን አለኝ። ባላገር ሆኜ ነው የምሰራው እና ከፈረንጅ ጋር ነው የሰራሁት ክሊፑን፣ ምናልባት ይወጣ ይሆናል አሁን በቅርብ። እና እሱ ቦታ ላይ የከተማው ነገር ጣጣው አበዛዙ የመላመድ ምናምን ወዙ ይልና ምናል ግሪ ቢለኝ ብደነጋገር ዘመን አይደለም ወይ መላ የሚያስተምር። እቺ ቦታ እውቀቱ ስዩም በአንድ ወቅት ፍቅር አዲስ ነቃ ጥበብ ቤት እሱ የእሷን ግጥም ሊሰራ ሄዶ ሳሳየው እችን ግጥም ሰጥቶኛል። አሁን ሲወጣ እቺ ግጥም የእሱ ናት። እሺ።
ፍቅር አዲስ ስትል?
ጓደኛዬ ናት።
እስኪ ንገረኝ።
ረጅም ጊዜ ጓደኝነት።
እሺ፣ በጣም የሚያስቅ ነገሮችም እንዳላችሁ ሰምቻለሁ እኮ።
እኔና ፍቅር አዲስ በጣም ወዳጅ ነን። በጣም ብዙ ኢትዮጵያ ውስጥ ያልዞርንበት ቦታ የለም። ሁሉም ሀገር ሄደናል። ውጭ ሀገርም አብሬያት ሄጃለሁ። ግን በስራ አጋጣሚ በጣም ወዳጅ ቤተሰብም ነን። አንድ ጊዜ የሆነ ሀገር ስንጎበኝ ሰጎን የምትባል እሷ ረጅም ናት እና ሴትየዋ ተጠጋና ቅጠል እንደዚህ ስጣት አለችኝ። ብትበላኝስ ምናምን አትባላም አሉ። ግን በወሬ የሰማሁት እንደዚህ ከመታች ትበሳለች ሲባል ደግሞ እሷ እዛ ላይ ናት። ቅጠል ትበላለች። ቅጠል ቆርጬ እንደዚህ ስሰጣት ምን እንደተሳሳትኩ አላውቅም። ብቻ አንድ ጊዜ ስትሰጥ እኔ በዚህ አለፈ ስሮጥ ስትከተለኝ ቆም ትለኛለች ፍቅር አዲስ። እኔ እሮጣለሁ፣ ስትከተለኝ ወንዝ ውስጥ ከታኛለች። እንዴ እዛ ውሃ ውስጥ ባልገባ ኖሮ ትገለኝ ነበር።
እሷ ውስጥ
እና ከነ ልብሴ ከነ እርጥቡ እኮ ነው የመጣሁት።
ትንሽ ብዙ ሀገራት ሄደሃል።
ውጭ ሀገር ግን ከ12 ሀገር በላይ ሄጃለሁ።
ምን የተለየ ገጠመኝ አለ?
ምንም የተለየ ገጠመኝ የለኝም። ረባሽ ነኝ። ዞራለሁ። ትንሽ ቋንቋ ከአንተ ወስድና ሱፐር ማርኬት ውስጥ ምንም ገብቼ ብዬ እወጣለሁ እንዳበደ ሰው። አንድ አራት ጊዜ በፖሊስ እያዛለሁ። ከዛ በኋላ ቢመልሱኝ ምንም ስለማይመስል ለመሰለህ እኔ የምሄደው በ work permit ነው፣ በስራ ፍቃድ ነው የሚሄደው። ስታባራሪ በስራ ፍቃድ ወደ ሀገሬ ነው የምትመልሰኝ፣ ሌላ ነገር አይኖርም። እንደዚህ የማደርገው ደግሞ ስራ ከጨረስኩ በኋላ ስለሆነ ብዙ ቦታ እንደዚህ አይነት mood በቃ መፍጠር ደስ ይለኛል። Mood መፍጠር ደስ ይለኛል። ግን በሄድኩበት ሁሉ መዝናናት መደሰት በጣም ደስ ይለኛል። ባይታወር መሆን አልፈልግም። መሀል አስፋልት ላይ ቁጭ ብዬ ምግብ ስበላ ምናምን ያገኙኛል እኮ። መንገድ ጠፍቶ ፖሊስ ይዞኝ የሚመጣበት ጊዜም አለ። እና እንደዚህ።
ተሸውደህ ሳታውቅ?
ተሸውጄ የማውቀው የሰው ባህል ባለማወቄ ተናግሬ በፖሊስ ተይዣለሁ። እሱም በቀደም በቴሌቪዥንም ተናግሬያለሁ።
ምን ብለህ ነው?
ክልክል ነው መሰለኝ አረብ ሀገር ውስጥ ሴቶችን እንደዛ ማለት። እና እኔ በቃ ሊፍቱ ሲከፈት يا حبيبي ብላ ምስል ሴትዮዋ ብድግ ፖሊስ ጠራች። ምንድን ነው እላለሁ። ፖሊስ መጥቶ እንትን አልኩት። يا حبيبي እኮ ትርጉሙን አውቀዋለሁ፣ የኔ ቆንጆ ወይ የኔ ፍቅር ወይ የኔ ምናምን ማለት ነው ስላቸው እንደዛ አይፈቀድም አሉ። ከዛ እኔ በልኡካን ነበር የሄድኩት። አሉ በኤምባሲ ደረጃ ያሉ መጥተው እንደዚህ አስረድተው ይህ ኮሜዲያን ነው ምናምን።
እንደውም ያችን አጋጣሚ እንደውም ብትነግረኝ ደስ ይለኝ ነበር። በባለስልጣን
በተሳሳተ ፕሮቶኮል። እሱ ደግሞ የሆነ አረብ ሀገር ነው፣ ባለስልጣን ናቸው። ከኛ ጋር አብሮ ሄደዋል እና የኪነት ቡድንም አብሮ ሄደዋል። ትንሽ ነን ደግሞ። ከዛ አውሮፕላን ስንወርድ እንዴ እነሱ ባለ red carpet ኦች ናቸው እና እኔ ሱፍ ነበር የለበስኩት። እዛ አገር ያለ ኢትዮጵያዊ ቆንሲላር ውስጥ የሚሰራ ይሁን I don't know አላውቅም። እኔ ጥላሁን እልፍነህ መሆኔን ያውቃል። ልኡካኖቹ ወርደው በዚህ በኩል ሲሄዱ ለእኛ ደግሞ ለኪነቶቹ የተዘጋጀ መኪና አለ። ሰውየው እንዲህ ብሎ በቃ ጥላውን ብሎ ጨበጠኝ ምናምን ወደ ባለስልጣኖቹ ጋር እሺ ብዬ ገባሁ። ስሄድ ስንሄድ እንዴት የቤተ መንግስት ነው አንተ ምን ገባው እንጂ የኔ እኮ ኪነት ነኝ፣ ማን ይስማኛል? በቃ አፈርኩ፣ ፈራሁ። ከዛ እራት ግብዣ ላይ አላዩኝም እኚህ ባለስልጣኑ። እንዴ አሉ። ማን ያመጣ? እሱ ናቸው። እኔ ምንም ማድረግ አልችልም ስላቸው ስቀው በቃ ተውት ብለው 4 ቀን በመንግስታዊ ፕሮቶኮል ተዝናንቼ መጥቻለሁ። በጣም በጣም የሚገርም ነው እና ደስ ይላል ስልጣን። አንተ ስልጣን በጣም ጥሩ ነው።
እንክብካቤው እንዴት ነው?
እኔ አልወርድም።
ለዚህ ነው የማይወርዱት።
ብሞት እንዴ ያየሁት ነገር ኧረ እንክብካቤ በስመ አብ በጣም ደስ ይላል።
ስልጣን ላይ ያሉ ሰዎች
በአራተኛው ቀን ሲሄድ ልጆቹ ተለወጥኩባቸው እና ጥሌ ነኝ ስላቸው መታወቂያ ነው። በጣም ቀልቻለሁ። በጣም ተስማምቶኛል። የምትበላው የኬክ ወሬት ራሱ ዋጥ ነው፣ በራሱ ነው የሚወረወረው ወደ ውስጥ የሚገባው እና አፍ ውስጥ ትፈልገዋለህ መድኃኒዓለም። በዚህ ላይ ራሱ በመስተዋት እንደዚህ እያያችሁ በጣም ጥሩ ነገር ከበላችሁ እያማረባችሁ ሲሄድ ወዲያው ነው የሚታየው። ወዲያው በቃ እንዴ መታወቂያ አምጣሉኝ ጓደኞቼ እኮ እንዴት እንዴት አበባ መስዬ እንደመጣሁ አትጠይቀኝ።
አላምን ብለው።
ኩራቴስ እንዲህ ግራ አረማመዴ ሁሉ ምናምን አፈርንና ወደ አፈር ትመለሳለህ ብዬ ልክ ሀገሬ ስገባ እግዚአብሔር የተመሰገነ ይሁን ተመልሼ እዛው አፈሬ ላይ ስቀመጥ ትክክል መጣሁ እንጂ አምሮብኝ አልኩ እና በጣም አሪፍ ጊዜ ነበር ያሳለፍኩት። እሱም ደስ ይለኛል። ገጠመኞቼ ናቸው ግን እነዚህ ሁሉ።
የሚገርም ነው። ሌላው ምንድን ነው የሰማሁት ነገር ጥልሽ ከዘውዱ ጋር ብዙ አስቂኝ ገጠመኞች አላችሁ።
ዘውዱ ወላይታ?
አዎ፣ ዘውዱ ወላይታ።
ነፍሴ እኮ ነው። ዜድ እኮ በጣም ደስ የሚል
ቅድም ራሱ ስለሱ እያወራልኝ ነበር።
አዎ፣ የዋህ ነው።
እሺ።
ዘውዱ ምንም ነገር ብለኸው የዚህ ሐይቅ ጥልቀት ስንት ይሆናል ብትለው እኔ 2 ሜትር ካል 2 ሜትር ይላል። እንዴ ሲሉት አንድ ተኩል፣ አንድ ተኩል ይቅርታ፣ 1 ሜትር ተኩል ህይወቴ ነው በቃ።
ለምንድን ነው የሚያምን?
በቃ እንዋደዳለን። ብዙ ነገር አብረን እኛ ግቢ እኮ ኖሯል። እኛ አባቴ ቤት ሰጥቶት እኛ ቤት እኮ ኖሯል። እና ዘውዱ በጣም ቅን ግን he the best musician፣ በሙዚቃ ዓለም ጎበዝ ጊታሪስት ነው፣ bassist ነው፣ ዜማ ደራሲ ነው፣ ግጥም ደራሲ ነው። ጎበዝ ነው ዘውዱ እና ሙያው ነው። በጣም የሚገርም ነገር አቤት አቤት የሚል ዘፈን ታውቃላችሁ? የድሮ ድሮ የዘፈንኩት አቤት አቤት ደንደንደ ኧረ እንደው አቤት አቤት
አቤት አቤት ኧረ እንደው አቤት አቤት።
ዲም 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 ድንድርድድ ድንድንደደ ደንደደደ ድድርድ የእሱ ድርሰት፣ እቺ ሙዚቃ የእሱ ናት።
ግጥሙንም ዜማውንም?
ሙዚቃዋ ግጥማ ዜማውማ የኔ ነው እና ይቆጣኝ ይሆን እንዴ? እንደው ባወራ ደስ እወደዋለሁ።
እስኪ ያወራው በእናትህ።
ይቆጣኝ ካልሆነ ለሴት ጋር አያውቅበትም። Experience ኡም የለውም። ሴት ማናገር በቃ ምናምን አይችልበትም። እና እኛ ነን የምንናገርለት። እና የሆነች ልጅ ወደደ። ከዛ በጣም ወደዳት እና stationery ያላቸው እና በዛ በኩል እንሂድና ለሱ እንዲህ እንዲህ ብሎሻል እንዲህ በመሰረቱ እሷ ናት መድረክ ላይ አይታ መጀመሪያ ፊት የሰጠችው። በኋላ ደግሞ ጠላችው።
ልክ እሱ እንደፈለጋት ስታውቅ።
Mood የለውማ፣ ወይ ይሳደባል ወይ ይቆጣል ምናምን እና ፈራችሁ። እንደዚህ ነው እንዴ እኔ አልፈልግም። ከዛ በዛ ስናልፍ በአስፋልቱ ዳር አንዳንድ ጊዜ እናትየው ነው የሚቆሙት እና ሲገባ እሷን ለማግኘት ይገባና በቃ ደህና ዋልሽ ምናምን ይላል። መጽሐፍ እናነብና እንነግረዋለን። በቃ እችን ጥቅስ በቃ ለእሷ ከነገርክ ነገ እጄ ላይ ናት፣ ያነባታል። ሜሜ ሜሜ ነው ስሟ። ይገባል። አንቺን ማፍቀር ስህተት ከሆነ እውነተኛነትን ማልሻ መሆኔ እወቂ ምናምን ብሎ ይወጣል።
ያንቺን
ይወጣል። በቃ እቺ ነው ያለውን ነገር ነግሯት ይወጣል። እና ልጅቷ ግራ ገባት። እብድ ነው እንዴ ትላለች። ጥቅስ ነው እኮ የነገረች እና እየተቆጣ ነው እንዴ ጣቱን እየጠቆመ መሬት እየደበደበ ምናምን። እችኛዋን ደግሞ እቺ የኔ ፍቅር በመንገድ ላይ እንደ ሾክ በጋሬጣ ምናምን ያጠናታል። ጠዋት ሄደ በመንገድ ላይ እንደ ሾክ በጋሬጣ ምናምን ብሏት ነው። እና ምንም አሪፍ ሲሄድ ሲሄድ አንዳንድ እናትየው ካሉ stationery ስለሆነ charcoal የሚባል አንድ ወረቀት አለ፣ የስዕል መሳያ አይኖርም፣ በብዛት ይጠፋል። እና ሲገባ እሳቸው እኮ ነው፣ ደህና ዋሉ ማማ፣ charcoal አለ? የለም። እየለመዱት መጡ። በሌላም ቀን ሲሄድ charcoal አለ ሲል አወቁት። ምን ፍለጋ እንደመጣም ያውቃሉ። አንድ ግን ግብት ሲል charcoal አለ ሲል ሜሜ እና charcoal መጡ። ኃይለኛ ዝናብ፣ ምስኪን እኮ ነው። እየዘነበ ካፖርት ለብሶ ዝናብ እየደበደበ እሷ እንድታየው በዛ በኩል ደግሞ እኮ የተዘጋ ጃንጥላ ይዟል። እያደረገ የሚያልፍ ልጅ እኮ ነው። እለፍ በዚህ በኩል፣ እኔ እኮ እንደዚህ አድርግ ካልኩት ያደርጋል። ገብቷል። እንደዚህ አድርግ የምለውን ነገር ማድረግ ነው እሱ በቃ። እና በኋላ አንድ ጊዜ የሆነ ሆቴል ትመላለሳለች። ዋና ቦታ ስለምትውል አሁን አጠናንና ዋና ቦታ ትውላለች አሉ። ስለዚህ እዛ መሄድ አለብን። ዛሬ እንደምትመጣ እናውቃለን አልነው። ድሮ ታውቃለህ፣ በቃ ልብስ ከዛ ጃኬት ከዚህ እንትን ታመጣለህ። በቃ ያንን ሰው ለማሳመር ታደርጋለህ። ወለወለው፣ ፀጉሩን አስቆረጥ ነው ምናምን። ከዛ ዳርዳሩ እንግዲህ ዋና ደግሞ ሰው አይችልም። ስለዚህ አሁን እሷ ስትመጣ እንደዋኘ ሰው ትሆንና ውሃ ላይ ላይ እንደፋለን። ፎጣ አዲስ ሁሉ ፎጣ ገዝተናል፣ እዚህ እናደርጋለን። ዋኝቶ ጨርሶ እንደደከመው ሰው ዳርዳሩን ትዞራለህ ተብለህ አጥስጠንተ ነው ጨርሷል። ተመካከር ብቻ መጣች። ስትመጣ የሆነ ሞተር ሳይክል የያዘ ልጅ ጭኖ ነው ይዟት የመጣው። በቃ እሷ ስትገባ አይዞህ እንለዋል። ዳርዳሩን ሲዞር ልጁ ገባ አብሯት ሊዋኝ።
ያ ዋናተኛ እንደ ሞተር ሳይክል።
ብቻ እዛ ውስጥ የሆነ ነገር እንደዚህ ይረጫጩ ጀመር።
ከልጅቷ ጋር።
እንደ ዳርዳሩ የሚሄድ ሰውዬ ምን ሆነ እንደሆነ አላውቅም። ተናዶ ይሆናል ዋንዶ ቀምሶ አያውቅም ከብርጭቆች ውይ ብሎ ብቻ ተርቀም ብሎ አልገባም። ከዛ በኋላ ቢጎተት ይጠጣዋል አልኩኝ ነው ይጎትታል። Life saver ኦቹ ገባው ጎትተው እያወጡት ምን ሆኖ ነው እያለች እኮ እዛ ጋር ቆማ ይሆዱን ጫን ውሃ እየወጣል አየችኝ። ኧረ ሀገሪቱ በሙሉ ነው ያየ አይታኛለች ወይ ብሎ ይጠይቃል። እዚህ ጋር ቆማለች።
መትረፉ አይደለም እሱ ያሳሰበው።
አዎ። እና በጣም ያንን ጊዜ አሁን ሳስበው በጣም ነው ደስ የሚለኝ። ዘውዱ በጣም የዋህ፣ አሁን ግን በጣም የሚወዳት ልጅ አግብቶ ሁለት ልጆች ወልዶ አሁን ሶስት ልጅ ወልዷል። ሶስት ልጆች ወልዶ በጣም እንዴት አይነት የተባረከች ልጅ ናት። ሰብለ ትባላለች ባለቤቱ። ጥሩ ኑሮ እየኖረ ነው። እና የዘውዱና የኔ ታሪክ በጣም ረጅም ነው፣ ብዙ ነው።
በአይቤክስ ሚዲያ።
እሱ ብቻ አይደለም። ኦሽን የምትባል አንድ ማቃት ልጅ አለች። ትንሽ ቀበጥ የምትል ናት። በቃ ፊት ለፊት ነው የምትነግረው ነው ነገር።
እስኪ ንገረኝ ስለሷ
እንዴ ኧረ የእሷ ውሸት ምናምን አጠገቧ ኧረ በቃ መዋረድ ነው። የሆነ ቤተሰቤ ለቅሶ ነበር ነገሩኝ። መንገድ ላይ እንደዚህ ለቅሶ ሰምተሃል፣ ወንድሙን ቀብሯል የእህትህ ባል እና ወንድሙ ዛሬ 10 ሰዓት ቀብሩ ምናምን አሉኝ እና ነገሩኝ። ሰማች። እሄዳለሁ አልኩ። 10 ሰዓት ሲሆን ጥሌ አትሄድም እዛ ለቅሶ እሄዳለሁ ቆይ ምናምን ስል ኧረ ተው ለቅሶ ብትሄድ ጥሩ መሰለኝ። እሺ እሄዳለሁ ምናምን አደረ። ሳልሄድ ጠዋት እሷ እናቷ ጋር ላደርሳት በዛው ለቅሶ ደርሼ ብለህ እዚህ እኮ ቁጭ ብሏል። አሁን ሰው ብዙም አይነግረኝ እንዋሻለን አይደል? ሰው ብዙም አይነግረኝም፣ አልሰማሁም ነበርና በጣም ይቅርታ። እንግዲህ ብሰማ ኖሮ በወቅቱ ደርስ ነበር ስል እሱ ጋር ደርሶ አዎ ይሆናል፣ አንተ ስራ ይበዛብሃል፣ ሰውም ነው no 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 ሰምታል ሰምታል እኮ ደብሮት ነው የቀረው ብላ እኮ ለሰውዬው ነገረችኝ። አንተ እንዴ ምናምን ስለ ረስታው ነው እንዴ? እሷ እኮ ውሸቱን አይደለም የልቧን ረስታው ነው እንዴ?
ከልቧ ነው።
ደብሮኛል እኮ ጋሼ ደብሮት ነው ግድ የለውም ረስቶት ነው ምናምን ብላ ያዋረደችኝ አለ። በእሷም ጉዳይ የጻፍኩት ነገር ስላለ መጽሐፉ ላይ ይሻላል።
ከአብዱኪያር ጋርም በጣም ወዳጅ ናቸው።
ኦ በደ የ25 ዓመት ጓደኛዬ ነው። እንደውም ከዛ በላይ አዎ።
አብዱኪያር
በክፉም በደጉም ጊዜ አብረን ነበር። አብዱኪያር ማለት ለእኔ በቃ he's my brother።
በጣም ጨዋታ አዋቂ ነው። የአራዳ ምልክት ነው። የአራዳ ባንዲራ ነው።
አብዱ እንደ ብርድ 3 ቀን ከሆድ አይወጣም። አንድ ነገር ከነገረ ሌሊት ሁሉ ከእንቅልፍ ነቅተህ ትስቃለህ። በጣም አራዳ ነው። Educated ነው። በዚህ ላይ ትምህርቱ እውቀቱ በጣም IT ነው የተመረቀው አሜሪካ ሀገር። እውቀቱ እኮ በጣም ትልቅ ነው እና ዝም ብሎ የእድለኛ ሬሳ እንዳይመስል እንዴ፣ በጣም የተማረ ልጅ ነው እና እውቀቱ ደስ ይላል። ጨዋታ ያለን እና በሙያችን ደግሞ የኔና የሱ ማህበራዊ ህይወት ላይ ነው የምንሰራው። እሷ የሚሰራቸው ነገሮች አይታቸው ማህበራዊ ህይወቶች ላይ ይጠቃቀሳል። ሙሉ ሰው ነው አብዱ። በጣም ጥሩ ልጅ ነው። የዋህ ነው፣ ቅን ነው። መኮፈስ ምናምን አያውቅም።
ምን የተለየ ነገር አለ እስኪ ትዝ የሚልህ ከአብዱ ጋር ወይ የተጫወተው ጨዋታ የፎገረው ፉገራ ካለ?
መጀመሪያ ያለኝ እኔ ከሱ ነው የሰማሁት።
እስቲ።
እንዲህ ሚስት ምናምን ሲያገባ እዚህ ነው ሰርግ ደግሶ ያገባት። አብሮ አደጉ ናት መቲ ማለት እና እንዲህ ልጅቷ ጨዋ ናት አይደል ሲሉት፣ እንዴ ቁምሳጥን ስትከፍት እኮ አንኳኩታ ነው ያለው እኮ አብዱ ነው። አልገባችሁም እንዴ? አብዱ እኮ በጣም የሚገርም፣ እኔ ከሱ ነው የሰማሁት መጀመሪያ ይህንን ቃል። እና እንደዚህ አይነት ነው፣ ወጣ ያለ ነገር ነው የሚነግርህ፣ ከፍ ያለ ነገር ነው የሚነግርህ እና ቅልል ያለ ይመስልሃል፣ ግን ቆይተህ ሲገባህ ነው። ትንሽ ደቂቃ ይፈልጋል። የአብዱ ቀልዶች ትንሽ ደቂቃ ይፈልጋሉ እና ጨዋታ ይችላል በጣም። ያው interview ዎቹንም እንደምታያቸው አይደል? በዚህ ላይ በራስ መተማመኑ በጣም ደስ ይለኛል።
በጣም በጣም ስለ ሰው ማያወራ ምናምን።
አዎ በቃ በራስ መተማመኑ ነው እኮ እሱ ነው። አይምሮ ከፍ እያለ ሲመጣ እንደዛ አይደለም የምታደርገው፣ ያኛው ነገር ዝቅ ይልብሃል። ትንሽ ከፍ ያሉትን ነገሮች ብቻ ነው የምታወራው። አፍ ውስጥም የሚገቡት እነሱ ናቸው።
ጥሌ ስልክ ተበልተህ ታውቃለህ?
አንድ ጊዜ ናፈኝ እኮ በጣም ደስ ይላል። ይቅርታ ለቃሉ። አንድ ጊዜ የሆነ እንትን ለሆነች ጓደኛዬ መርካቶ እኮ ነው ወልዳ የህፃን ልብስ ልገዛ እየሄድኩ እና መኪና እንዲያቆሜ እንደዚህ የተቆለለ እንደዚህ የተጠቀለለ ነገር አለ፣ ጣቃ ነገር የሚመስል እና በሱ ላይ ተሻግሮ ቆመና እዛ ላይ እና በዚህ በኩል እለፍ አለኝ። ሱቁ ፊት ለፊት የልብስ ቤት ስላለ እጄን ይዞ እንዲስቦ ሲያሻግረኝ በምን ፍጥነት እንደሆነ ከኪሴ እኮ አድርጎኛል። የሚገርምን ነገር ነው አሁን የምነግርህ። ልክ እኔ እየገባው እያለሁ ከዚህ ጋር ጥሌ የሚል ነገር ሰማሁ። ዞር ስል በቃ ይዞታል እንደዚህ ልጁ። እንዴ እኔንም ስለው ወስዶብህ ነው እኔ ነኝ የያዝኩት አለ። እዚህ ጋር ያለው እና እኔ ነኝ የያዝኩት። ይቅርታ ጠይቀዋለሁ። ጥሌ ነው ያላወኩም ይቅርታ ምናምን ምናምን አለኝ። ሱፍ ለብሼ እዚህ ውስጥ ነው የከተትኩት እና ያኛው አስመልሶልኛል፣ ግን ተወስዶብኝ ያውቃል።
ተወስዶብህ ያውቃል?
ወስዶ ያኛው ግን አስመልሶ already ተወስዷል ማለት ነው።
በአይቤክስ ሚዲያ ከተስፍሽ ጋር ከተስፋዬ ካሳ ጋር ምንድን ነው የነበራችሁ? እንደው
ተስፋዬ ካሳ በጣም አሪፍ ልጅ ነው። ተስፋዬ ካሳ በጣም ይወደኛል። እኔ ቁርስ ሲበላ በቤት ስልክ ነው ድሮ የምንደዋወለው። እዚህ ቦታ እንገናኝ ይለኛል። ከዛ ኪዳኔ ቤት የሚባላል ፉል ቤት መርካቶ፣ እዛ ነው ቁርስ የምንበላው። እዛ ይዞኝ ይሄዳል። በቃ እዛ እንበላለን ምናምን እና ተስፋዬ ካሳ የሚገርም ፍጥረት ነው። በቃ የሚገርመኝ አሁን አንድ ወቅት ላይ መድረክ እየሰራ እንዴ እቺ አሁን ያልኩ ልጅ
ግልጿ ልጅ።
አዎ።
እስቲ።
ይዣት ገብቼ መድረኩን እኔ ነኝ የምመራው እና መድረኩ ይታወቀኛል። ተስፋዬ ካሳን አስገብቼው እኔ መልበሻ ክፍል ነኝ። ተስፋዬ ጨርሶ መጥቷል። ህዝቡ ግን ዋ እያለ ይጮኋል። ምን አይቶ መድረክ ላይ ተስፋዬ ነው። ቀጥሎ እኔ ነኝ የምገባው። እኔ ገብቼ ገሌ ይቀርባል አላልኩም። ማን ወጥቶ ነው መድረክ የሚጮህ ብዬ ሮጬ ስወጣ እሷ ናት ቆማለች ወገቧን ይዛ።
መድረክ ላይ?
ለካ እሷ ወጥታ እዛ ጋ አሉ የሚሸጡ ለስላሳ ወይ ምናምን ምናምን ለመግዛት ወይ ቡና ምናምን መጠጫ ቦታ ነው። ከዛ ካምፊ ወጥታ ተስፋዬ እያወራ joke ኡ ልክ ገዝታ ለስላሳው ስትመለስ joke ኡ አልቋል። ምንድን ነው ያለው እያለች ህዝብ እየጠየቀች ያለ፣ ህዝቡ ደግሞ mood አንዴ ጥሩት፣ አንዴ ምንድን ነው ያለው ስል እኔ ሮጬ ስወጣ ጥሌ ምንድን ነው ያለው ጥራውና እንደገና እንደዚህ ብላ እኮ አዋረደች። አዎ፣ stage ላይ እንደ ህዝብ እያየ። የተስፋዬ ካሳ ግን የሚገርመኝ ቀልድ ከማውራታችን በፊት check እንደራረጋለን። እዚህ ጋር አንተ ለእኔ፣ እኔ ለአንተ፣ ይሄ ነገር ከምን side እንትን አለው ጉድ የሚለውን ለመነጋገር እናወራለን። ከሁለት ዘፋኞች በኋላ እሱን አስተዋውቃለሁ። አንዳንድ ጊዜ ሶስት ሰው አስተዋውቃለሁ በመደድ። አሁን ትናንትና ይቀርብላቸዋል። ከእሱ ቀጥሎ ትናንትና ይቀርብና ከዛ በኋላ ተስፋዬ ካሳ ይመጣል፣ ያዝናናቸዋል። ከዛ ተመልሼ መጥቼ እኔ ደግሞ ይህን ነገር አደርጋለሁ እና ወርጄ ሁለቱ ዘፈን አልቆ እስኪያልቅ ድረስ እናወራለን። እና ምን አለኝ አንድ ጊዜ፣ የሆነ joke ነው የሚያወራልኝ። የሆነ ሰውዬ አንበሳውን ጋማውን ሙልጭ አድርገው ላጭተው አህያ ነው ብሎ ለሆኑ ሰውዬ ሸጡለት። እሺ አልኩት። ገና concept ኡ ራሱ ሲመጣ ገርሞኛል። ምን ሊል ነው? እሺ ስለው ሰውየው ደግሞ አህያ ነው ብሎ የተላጨ ጋማውን የተላጨ ነው እህል ጭኖ ገጠር ገበያ ሊወስድ አለ። ብድግ አድርጎ ኩንታል ልክ ሲጭንበት አይ አንበሳው ዞር ብሎ ለሰውየው ቀስ ብለህ አውርደው ይለዋል። እኔ ምን ይላል ይሄ ብሎ ሌላ ኩንታል ደገሙ። ተው ግድ የለም ቀስ ብለህ አውርደው ሲለው አንተ አህያ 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 አይደለ እንዴ የገዛው እኮ ሊጭንብህ ነው ሲለው ግድ የለም እያለ የሱ ተራ ደረሰ። ሮጦ ገባ፣ ሰራ። ከዛ በኋላ ወረደ። እኔም ሌላ ስራ ስለነበረኝ ላስጨርሰው አልቻልኩም። ከዛ በኋላ ወዲያው ታመመ፣ ሳይነግረኝ ሞተ።
ቀልዱን ሳይጨርስልህ ሞተ።
አልጨረሰልኝም እና አሁን ሰማይ ቤት ምናልባት ይጨርስልኝ እንደሆነ ያው ቀኔ ሲደርስ መጥቼ ልነግራችሁ ባልችልም ግን የሚመስለኝን ልጨርሰው ብዬ ሶስት ነገሮች ሞከርኩኝ።
እስኪ ግን አንተ ለመጨረስ አላሰብክም?
ምናልባት ግድ የለም ሲለው ሰውየውን ያው ክርኑ ምናምን ኃይለኛ ስሉ ቢመታውና ሰውየው የሆነ ንፋስ ቢያወጣ በሌላ በኩል አህያ ማለት እሱ ነው ብሎት ይሄድ ይሆን? ተስፋዬ ካሳ ድምፃዊ ነበር። ካሳ የአባቱ ስም አይደለም። ተስፋዬ ካሳ የሚለው የካሳ ተሰማን ጥሩ አድርጎ ስለሚዘፍን እኔ ታሪክ አውቃለሁ። ምክንያቱም ከ30 ዓመት በላይ በዚህ ሙያ ቆይቻለሁ እና ብዙዎች የማታውቁ ከሆነ ልንገራችሁ። ተስፋዬ ተክላ ምናምን ጽዮን ነው የአባቱ ስም። ተስፋዬ ምናምን ተክላ ጽዮን። ተስፋዬ ካሳ የተባለው አዲስ አበባ ማዘጋጃ ቤት የካሳ ተሰማን ዘፈን በክራር ይዘፍናል። ጥሩ ድምፅ አለው። በጣም ጎበዝ ነው።
ነበረ ምናምን የሚለው ራሱ።
ደግሞ የእሱ ዘፈኖችን ታውቋቸው እንደሆነ አልበም ላይ እኮ ያካትታቸዋሉ። ወደፊት የሄድክ ወደ እነዚህ እነዚህን ይዘፍን ነበር። ካሳ ተሰማን በጣም ስለሚወድ ተስፋዬ ካሳ ተባለ። በዛው ተስፋዬ ካሳ፣ ተስፋዬ ካሳ፣ መታወቂያውም ተስፋዬ ካሳ ሆነ፣ ምኑም ተስፋዬ ካሳ ሆኖ ቀረ። ሀረር ውስጥ ውሃ በጠፋበት ጊዜ እኮ ተስፋዬ ካሳ ቀልድ ውሃ ገብቷል ተባለ።
እንዴት?
የሀረር ሕዝብ በጣም የውሃ ችግር ነበረበት። ከፋብሪካ ምናምን ነው፣ ከሀረር ቢራ ፋብሪካ ነበር ውሃ ክፍፍል የሚደረግለት እና የውሃ ዝርጋታ ሀረር ቁፋሮ ላይ ውሃ በብዛት አልነበረም መሰለኝ በዛ ጊዜ። እና joke አወራ። እነሱ በዓል አዘጋጅተው ትልቅ በዓል ቀጥታ በቴሌቪዥን ይተላለፍ ነበር፣ መንግስት የሚያየው ማለት ነው። ከዛ እዛ ላይ ምን አደረገ? የሆኑ አሮጊት ሴትዮ ልጃቸው አሜሪካን ሀገር ነው ያለው። ስልክ ደውለው እማዬ ከሳምንት በኋላ ልመጣ ነው እና ምን ይዤልሽ እንደዚህ ልምጣ? ልብስ ነው ወይ? አይ ልብስ ምን ያደርጋል እዚህ ልብስ ሞልቷል። ሀረር ምን ልብስ መቼ ጠፋ? እና ምንድን ነው ይዤልሽ የምመጣው ታዲያ? እንትን መድኃኒት። ኧረ እኔ ጤነኛ ነኝ ምንም አያስፈልገኝም።
እና ምን ይዤልሽ ልምጣ? ውሃ ካለ ውሃ ይዘህ ብትመጣ በጣም ጥሩ ነገር ነው። ከአሜሪካ እኮ በጣም እዚህ ያሉት በመንግስት በስልጣን ደረጃ ላይ ያሉት ሰምተው የውሃውን ችግር ቀርፈዋል ይባላል። በተስፋዬ ካሳቸው።
እንዴ በጣም እኔ አሁን የማረሰው ቀልድ አለ። አሁን ተስፍሽ አንዱ ቤት ሊከራይ ሄዶ
በዚህ ጋር በር አለ፣ በዚህ ጋር በር አለ፣ በዛ ጋር በር አለ ምናምን ይሉታል። ኧረ እማማ እኔ እኮ ቤት ልከራይ ነው። ምን ነው ሌባ ነህ ተብዬ የለም እንዲህ?
እንደዚህ አይነት ነገር አለው። በቃ በጣም ነው ደስ የሚለኝ።
ማን ነው ተጽዕኖ ያሳደረብኝ መሰለህ? Father ቤት እያሰራው ይመጣሉ አለ። እነ ደሬም እነ ስረስ እና ተስፋዬም በቃ የራሳቸው mood ያሳልፋሉ አለና በጣም ይቀልዳል አለና ሁሉም ሰው ይስቃል አለ። በቃ ሁሉም እና እኔ በቃ ብዙም እንትን አልልም አለ። የሆነ ቀን ተከትሎኝ ወጣ። ስማ መውደድ ቤት ምንድን ነው እኔ ስቀልድ ይደብርሃል እንዴ? ለምንድን ነው የማትስቀው አለኝ። ከአእምሮዬ በላይ ስለምትሆንብኝ ነው። ከቀልድም በላይ ነህ አንተ። በቃ ከአእምሮዬ እንዴት አሰበው የሚለው ነው እንጂ እንትን የሚለኝ መሳቁ አይደለም። ከሳቁም ያለፈ ነው ስለሱ ማስበው።
ግን አንዳንድ audience እንደዚህ ነው። አንድ ጊዜ እንደዚህ እየሰራ የት መሰለህ፣ ቪላ ቬርዲ ነው መሰለህ። በሳምንት አንድ ቀን የሳቅ ቀን ነበረን። እንደውም ማሰባስበው ነው የነበርኩ። ብዙ ነገሮች ሰርቻለሁ በዚህ ጉዳይ ዙሪያ። ይሄ ህብረ ኮሜዲያን የሚባለውን ሲዲ እኔ ነኝ የሚያሰባስብ ግቢው ድርሰቱ ያው የኔ ደረጀ ሀብቴ ነው፣ ግን እነሱን ያሰባሰብኩት ምናምን እንደዚህ አይነት ነገር አረግ ነበር።
በደንብ።
በኋላ ኮሜዲያኖችን አሰባስቤ ቪላ ቬርዲ ሰራ ነበር እና አንድ ሰውዬ ከሚስቱ ጋር ነው የሚመጣው፣ ከፊት ነው የሚቀመጠው ከፊት እና ሁሉ እኔ እነሱን ማቀያየር ነው ስራዬ። Flavor ነው የምሰጠው። የሆነ ብቻ ደስ ደስ የሚል ቃና እንዲኖረው አጋፋሪ አይደለሁ፣ መድረክ አጋፋሪ። አሁን እንትና ይቀርብላቸዋል እንትና እንትና እንደዚህ ብዬ እወጣለሁ እንደዚህ እና joke ኦቹ ሲያወሩ ጋዜጣ ይዞ አይስቅም። አንድ ሰዋ ሲል በሳምንቱ ይመጣል ከሚስቱ ጋር። አሁን የሚያይና ሰዋ ብሎ ይሄዳል። ከዛ አለ በስንተኛው ጊዜ ይመጣል። ሚስቱን ጠራ። ምንድን ነው እሱ እንዴ? ሰውየው ለመሳቅ ነው ይህ ሁሉ ህዝብ ሲስቅ ነው። የማይስቅ ከሆነ ለምን ይመጣል? ቤቱ ይቅር። እዚህ ይመጣና እና መጥቶ እዚህ ጋር ቁጭ ብሎ አይስቅም። እና ለምንድን ነው ምን ሆኖ ነው እንላታለን። አይ አልገባም። እዚህ እኮ ሌሊት ሌሊት ነው የሚስቀው። ይህንን ከዚህ ሰማና ሌሊት ብቻውን ትንሽ ቆይና እንደ አንሶላ ሳለብስ ማድረዋለች ሴትዮዋ። እንደዚህ አይነት ሰው አለ። ከሰሙ በኋላ ቆይተው እያጣጣሙ የሚስቁ።
ጎሽ እግዚአብሔር ይስጥልኝ። ይሄንን ነው ያለኝ። በቃ ቃል በቃል በቃ ሊለኝ የፈለገው father።
ተስፋዬ ካሳ የሚያመጣቸው ነገሮች በጣም ነው ደስ የሚሉኝ። ከዛ በኋላ ደግሞ አሁን ፍልፍሉ መጣ። ፍልፍሉ ደግሞ ደስ ይለኛል። የፍልፍሉ ሀሳቦች በጣም ነው ደስ የሚሉኝ። ፍልፍሉ እኮ በጣም የሚገርም ነገር ሰው ያልሰማው እያመሸ ይመጣል። ከዛ እያመሸ ሲመጣ ተመካከረች ሚስቱ፣ ምን ባረግ ይሻላል ሲል መንፈስ አይወድም ፍልፍሉ በተፈጥሮ በጣም የሚጠላው ነገር ጨለማ ነገር ምናምን ውስጥ አይገባም። መንፈስ አይወድም እና በቃ እንትን ልበሽና ዶንያ በር ላይ ጠብቂው እና አስፈራሪው፣ ከዛ ማምሸቱን ይተዋል። እሺ ብላ ዶንያ ውስጥ ገብታ ሲመጣ ጠብቀው ፍልፍሉ ስትለው በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ማነህ ስትለው ሰይጣን ነኝ አለችው። እንዴ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። አሁን ቆማለች። እንዴ በስመ አብ ሲሉ መሄድ ተዋችሁ እንዴ? ድሮ በስመ አብ እኮ ሰይጣን ብን ብሎ ነበር፣ አሁን ተዋችሁ ማለት ነው ሲል እሷ ውስጥ ሆና እየሳቀች ምን አባክ ንስና ለምን አባክ ታመሻለህ ስትለው በተቀደደው ዶንያ ውስጥ ኤርጌንዶ ጫማዋን አየ፣ አወቃት። ምን አልከኝ? እገልሃለሁ።
ማነ? ሰይጣን ነኝ ይላል። እህቴን አግብቼ ለምን ትገለኛለህ?
ይሄ ሌላ ጮማ ጨዋታ ነው። እሱ እንኳን ቢቀልደው እንደዚህ የሚያምር አይመስለኝም።
በጥርሷ ቀዳደደችው በአንድ ጊዜ አለ። እሱ ፍለጋ ለማነቅ እኔ ነኝ የሰይጣን። እንደዚህ አይነት ልጅ ነው ፍልፍሉ። በቃ ደስ የሚል ጎበዝ፣ እናንተ ካልሳቃችሁ እኮ አይከፍሉኝም እኮ ብሏል።
ፍልፍሉ።
ታዲያ የሆነ ቀልድ አመጣና ዝም ሲሉት ጎበዝ እናንተ ካልሳቃችሁ አይከፍሉኝም፣ ዝም ብላችሁ ሳቁና አንድ ጊዜ ፍራንኩ ልቀበል፣ ለሌላ ጊዜ አስተካክዬ እመጣለሁ ብሎ እኮ የሄደ ልጅ ነው። እና ኮሜዲያን እንደዚህ ሁሉ ይጠይቃል። ተመታ አትወጣት አትወጣም።
Creative መሆን አለበት። በቃ ያር ልክ
አዎ፣ የተበላሸም ከሆነ በተበላሸ ውስጥ ገብተህ ማሸነፍ አለ።
እዛው ጋር እንጂ አሜን ብለህ ተቀብለህ ከወረድክ አንተ ኮሜዲያን
በቃ ከተቀበልክ ተመታል።
በአይቤክስ ሚዲያ አዲስ አበባ ስታዲየም ዘፈን ጀምሮ intro ባንዱ እዛ ጋር እየቀወጠው ህዝብ እያበደ አንተ የተያዝክበት አጋጣሚ አለ?
አዎ።
ወደ stage ስትሄድ ምንድን ነው እሱ?
አዲስ አበባ ስታዲየም ነው። በጣም ብዙ ወጣቶች ነበሩ እና የኔ ዘፈን ደግሞ በጣም የሚወደድ ነበር ያን ጊዜ ወቅቱ። ሁሉም በየወቅቱ ዘፈኖች ይወደዳሉ። ከዛ እኔ ደግሞ የት ነኝ ያሉት ትሪቡን የሚባለው ቦታ ላይ ነው ቁጭ ያልኩት እና እዛ አለ ስለተባለ ባንዶቹ በእንግድነት ነው እኔ የመጣሁት። ባንዶቹ ጀመሩት ሙዚቃውን እና ህዝቡ ይጮሃል ምናምን intro ይባላል። ሶስት አራት ጊዜ ዝም ብለው መስሎኝ ነበር። እናንተ እኮ ነው አሉኝ። ከዛ ሆኖ ታዩኝ እና ከዛ እየተንተረደረች ስመጣ መጡና ፖሊሶቹ ዘጉትና ያዙ። ከዛ ምንድን ነው እሱ ሲባል እንዴ አሻው እኮ ነው ሲሉት፣ ምን አሻው ምን ማለት ነው አንተ የሚል ሰውም አለ። አንዳንድ ሰው ምንድን ነው አሻው?
ማን ነው አሻው?
ባለስልጣን ነው ይለዋል። ኧረ ዘፈን ነው ልቀቀው ምናምን ይሉታል። ከዛ እኔ ደግሞ ዝም ብዬ ቆሜ ነው። ከዛ ወይ ግባ ለዝፈን ወይ ልዝፈንላቸው ስል ለአንተ ነው እንዲህ እንደዛ የሚጫወቷል እና ስለው እጄን ይዞ እየሮጠ እዛው ጋር አስረከበኝ። ዘፈኑ ጀመርኩትና ወጣሁ። እሱን አስታውሳለሁ።
እኔ በጣም ማረሰው ጥሌ አንዴ ሜጋንፊ መጥቼ live አይቻለሁ። በጣም ጩጬ ሆኜ ሜጋ ላይ ማን የመጣበት ዘመን ልክ ያንተ ወርቃማው ዘመን ከራሚድ ባንድ ጋር።
ጥሩ ነው። ያን ጊዜን አስታውሰዋለሁ። በጣም ጥሩ ጊዜ ነበር ለእኔ። ልክ ነው።
በቃ መድረክ ላይ even እኔ ባንዶቹ ዘፋኞቹ ሁላ መጥተው አንተን ለመስማት ነበር መመጣ።
ያን ጊዜ በጣም በጣም ይወደድ። አንተ ሁለት መስሪያ ቤት እኮ አንድ ጊዜ በአንድ ጊዜ እንትን ነው ወንጀል ነው እንደ ነገር።
ምን ችግር አለ?
ሁለት መስሪያ ቤት በአንድ ጊዜ ደሞዝ በልቼ 4 ወር ነው ምናምን ከዛ አወቁብኝ።
እንዴት ምን እያደረግህ?
ስለሚወዱኝ በቃ ተው። ሁለት መስሪያ ቤት ገብቼ እዚህም እበላለሁ እዛም እበላለሁ። ተቀጠሬ እዚህም ተቀጥሬ እዛም ተቀጥሬ ምንድን ነው ሲሉኝ እንደዚህ በዛ ፈለጉኝ ሰጡኝ፣ እዚህም ፈለጉኝ ሰጡኝ ስል ሁለተኛ እንደዚህ እንዳታረግ ብሎ ደግሞ ነገር አይጠብቅብኝም። ሁለተኛ እንደዚህ እንዳታረግ ብሎ የመልሱኝ ጊዜ ወቅት ነው ያን ጊዜ ገብተዋል። እና አልበሜም እንደዛው ነው። አይኮብሌ ሁለት ቦታ ነው ሶስት ቦታ የሸጥኩ እኔ ነኝ እኮ በአንድ ጊዜ ለሶስት ሰው አከፋፍያቸው በቃ አንተም ሽጥ አንተም ሽጥ አንተም ሽጥ ብዬ ሄድኩ።
ከሶስቱም ብር ተቀብለሃል?
ከሶስቱም ነው የተቀበልኩት። እንዴ ከዛ ከሰሱኝ።
ሶስቱ።
ከዛ ዳኛው እንትን ሲሉኝ እኔ ልክ ነኝ አልኩ። ያልገባቸው ነገር አለ። እኔ የ copyright ከ10ሩ ሰዎች አንዱ ነኝ እና ህጉን እዛ ጋር አውቃለሁ። ግን በፍርድ ቤት ደግሞ ያ የ copyright ህግ በትክክለኛው አልተሰጣቸውም እና ቅጣቱ በምን እንደሆነ ምናምን ብዙ አያውቁትም። ከዛ እኔ ላስረዳው ይሄ ዘፈን የራሴ ነው፣ የራሴ ባለመብት እስከሆንኩ ድረስ እስከ 6 ወር ድረስ ከገበያ ከወጣ በኋላ ለሌላ ሰው አሳልፎ ይሰጣል የሚል ተጽፏል። በዛ መሰረት ለዚህኛው ሰጡት። ይሄ ደግሞ 6 ወር ጠበቀን አንዱ ከካናዳ መጣ፣ ለዚህኛው ሰጠሁት። አንቺ ዳኛው አይበቃህም ነበር አሉ። ያ ሁለቱ አይበቃህም ነበር። አይ ሶስቱ ይሁንላቸው ብዬ ነው ተብዬ በቃ ተከራክሬያለሁ። ግን ምንም ነገር አልታሰርኩም ምናምን አላልኩም። መብቴን ነው የተጠቀምኩት እና ከገበያ ወጥቶ በ6 ወር ውስጥ የተሸጠ አልበም አይኮበለኝ ነው።
እንዴ በጣም hit።
ክሊፑን አይታችሁታል። ሁለት ጊዜ ሶስት ጊዜ ነው የተሰራው።
Hit ነበረ።
ለተለያዩ ሰዎች እያሰራው ነው።
እንደውም እዛ ላይ ክሊፑ ላይ ያሉት ልጆች ከኛ ትምህርት ቤት ወጥተው የሰሩ ናቸው።
አዎ በዛ ጊዜ ግን በዛ ጊዜ ከ60,000 ብር በላይ የወጣበት ክሊፕ ነው።
ተው እንዴ።
በዛ ጊዜ አዎ፣ በዛ ጊዜ በጣም ትልቅ ገንዘብ ነው።
60,000 ብር ብዙ፣ 600,000 ብር በላይ
ማለት ነው። እና ያንን የሚያህል ወደ 28 ልጆች ምናምን ነው ያሉበት።
በአይቤክስ ሚዲያ stage ኖሮ ስራ ኖሮ በሆነ ምክንያት አርፍደህ ወይ ቀርተህ ያውቃል?
አዎ፣ አንድ ወቅት ላይ live ነው። በጣም ከባድ ነው። እንደ ቀን ሰርቻለሁ፣ እንደ ማታ ደግሞ ሌላ ቦታ ሰርቻለሁ። ከደብረ ዘይት ነው የመጣሁት። ስሞክር ሰዓቱ የቴሌቪዥን ፕሮግራም ደግሞ sharp ነው። 7 ሰዓት ይጀመራል ካለ ይጀመራል። ኮንትራት ይዤ እየሄድኩኝ በቃ already ሙዚቃው ተጀመረ። በምን አወቅኩ መሰለህ? እንደዚች አይነት አራት ማዕዘን ቴሌቪዥን የያዘ ልጅ አለ። ይሄ ታክሲ የሚነዳው ይዟ ነው የሚሄደው እና እሷ በአንቴና ነው የምትሰራው። በቃ ተጀመረ ቀጥታ ስርጭት ከሜጋ ምናምን በአንዱ እየጀመረ ነው። ምንም አላልኩትም። አብረርም ካልኩት ላንደርስ ነው ቶሎ። ለምን እንደዛ ሳጣድፈው ዝም ነው ያልኩት። ልክ የሚገርም ነገር እንደ ቀጠሮ እንዳለው ሰው ሁለተኛው instrument ታም ብሎ ሲያልቅ እኔ እዛ ጋር ደርሻለሁ። እንደዚህ እንደምን ዋላችሁ ምናምን ስል ባንዶቹ ገርሟቸው ዞር ብዬ እየሾፍኳቸው ጤና ይስጥልኝ ክቡራትና ክቡራት፣ ከከተማ እስከ ገጠር፣ ከመሀል ሀገር እስከ ዳር ድንበር፣ ከጠረፍ እስከ ጠረፍ ለመላ ኢትዮጵያ ሕዝብ እንዴት ናችሁ? አማን ነው ምናምን ብዬ ዘፈን የተጀመረ አንድ ሙዚቃ አለችኝ አይደለም? ጤና ይስጥልኝ ታምታም እንዴት ናችሁ? ደደንደ ወይ ስታምሩ ታምታ ከዓይን ያውጣችሁ እንኳን ዛሬ ያየኋችሁ ልሞት ነበርና ፍቄያችሁ ደንደረንደረር። እሷ ሙዚቃ ገባው። ተጫጫ እዛ አለቃ የተባለው ሰውዬ በቃ እኔ እኮ ለመሰለኝ ስፖንሰር አለ እንዴ ምናምን ስፖንሰርንም ሊመልሱት ይችላሉ። Live በጣም ከባዱ በስፖንሰር በምናምን የሚሰሩ ስለሆኑ።
ስልክ የለም፣ ሞባይል የለም መቼም።
የለም እንደዚህ በቃ በማርያም መንገድ ነው የምታገኘው። ሰውዬ ከየት አምጥተህ ነው ስልክ የሚባል ነገር የለም። በቃ
ሰው ግን ምንድን ነው ያኔ ሲቀጣጠር committed ነው፣ እዛሽ ቦታ ላይ ይገኛል።
በቃ እዚህ ቦታ እንገናኝ፣ እዚህ ቦታ፣ እዛ ቦታ እንገናኝ፣ እዛ ቦታ፣ ካለበለዚያ ያቺ ሰዓት ግን ለነገሩ ረጅም ሰዓት መጠበቅም እንችልበት ነበር። ለዚህ ነው እኮ ቀጠሯችን በጣም ረጃጅም የሆነው። ውጭ ሀገር እንደዚህ ነው ብዬ እኔ የ300,000 ብር ስራ አምልጦኛል በ5 ደቂቃ።
ተው እንጂ።
በ5 ደቂቃ።
አርፍደህ።
እውነት ነው የምልህ። NGO ዎች ናቸው፣ የውጭ ሀገር ሰዎች ናቸው። ለስራ ፈለጉኝ። 300,000 ብር ተነጋገር፣ ነገ ቀብድ ትወስዳለህ ተባልኩኝ። እኔ እዛ ስደርስ 4 ሰዓት የቀጠሩኝ፣ 4 ሰዓት ከ11 ደርሻለሁ። ሰዎቹ የሉ። ተው ብለዋል አሉ። በቃ this 10 minutes ለእኛ የስራ ጊዜያችን፣ ስራውን እንደምንሰራ ማረጋገጫ የለንም አሉ። ቀረ።
ሌላው ምንድነው ጥልሽ፣ አሁን የመጨረሻ ጥያቄ ነው። ከሽልማት ጋር በተያያዘ ያጋጠመ ነገር አለ?
ወርቅ ተሸልሜ አውቃለሁ። የሰዓት ወርቅ፣ የወርቅ ሰዓት ተሸልሜ ያለው ባህሬን የሚባል ሀገር ነው። አንድ አድናቂ ኢትዮጵያዊ ናት። ከሰጠችኝ በኋላ ነው እኔ የሚያውቁት። ውስጡ እንደዚህ እንደዚህ በወርቅ የተለበጠ ነው እና በጣም ስለምወድ ነው የሰጠኋት። እስካሁን ድረስ አለ ቤቴ። የተለያዩ ሽልማቶች picture ኦቼ ምናምን በትልቁ እየተሰሩ የሆነ ሀገር መኪና ሰጥተውኝ ነበር። እዚህ ቀረጥ ከፍለ ምናምን አስገባ ሲሉኝ ታውኩት። እሱንም አስታውሳለሁ። ከዛ የኢትዮጵያ ሙዚቀኞች ማህበርና የባህልና ቱሪዝም የክብር ሽልማት በዚህ ዓመት ተሸልሜያለሁ። በዚህ ዓመት የተሸለምኩት በራሳችሁ በክብርት በሚኒስትሯ ነው። እኔ ብቻ አይደለሁም። ልመን ታደሰ እኔ በረጅም ጊዜ አገልግሎት፣ ልመን ታደሰ በረጅም ጊዜ አገልግሎት፣ እኔ የሀገር ባለውለታ በሚል እስከ ዛሬ ድረስ ምንም ነገር ሰጥተውኝ አያውቁም ነበር።
ይገባሃል ጥሌ።
እኔም አልጠይቅም፣ እነሱም አልሰጡኝም። ጎንበስ ምናምን ብችልበት ኖሮ ብዙ ነገር ማድረግ እችላለሁ። ግን እኔ እንጃ
እንደዚህ አይነት personality እንደሌለ ራሱን መስሎ የሚኖር ሰው ነው ጥልሽ።
አልችልበትም። እንደሱ ለመስ ድህነቱ ይሻለኛል። እኔ ሰራ የምትለው ካለ ለክተህ ና ብለህ የሆነ ነገር ልትለኝ እንችላለን። እኔ ድረስ ና ብለህ እንደ ኪስ ንብረት ግን ካላጎነበስክልኝ አልሰጥህም። እኔ እንደሱ አልወድም፣ እንደዚህ አልወድም። ብዙ ሰው ሊያጎነብስ ይችላል። እኔ ግን እስካሁን ድረስ ድሃ የሆንኩት ባለማጎንበሴ ነው። አሁን ወደፊትም አላጎነብስም። ይሄን
በአይቤክስ ሚዲያ አሪፍ አቋም ነው ማለት ምን ያደርጋል?
እንትን ነው፣ አባቴም አላስተማረኝም፣ አያቴም አላስተማሩኝም። ይሄ ነው፣ እዩት እስኪ ይሄን የመሰለ የአድዋ ጀግና ወደ ሁለት ክፍል ቤት ስጣልና ምናምን ብሎ እንደዚህ እምዬ ትሙት አላጎነብስም። ይሄ በዚህ ቅር የሚላችሁ ካላችሁ ጥንቅር ብሎ ይቀራል። አሁንም ወደፊትም ላላችሁት አያጎነብስም። ከሰጣችሁ ጠርሳችሁ እምቢ ካላችሁ የኢትዮጵያ ሕዝብ አንቀባራ ያኖረኛል። አሁንም በኢትዮጵያ ሕዝብ እኮ ነው የምኖረው።
ይመቻቡ። እንግዳችን ሆነ ስለመጣ በአይቤክስ ሚዲያ ቤተሰቦች ስም ከልብ አመሰግናለሁ። ጥልሽ፣ በመጨረሻም እንደው ይሄ ቀረ፣ ይሄን ያላልኩት ነገር ወይም እንደው ማለት የምትፈልገው ነገር ካለ በነፃነት እስኪ።
ሊቀረኝ የሚችል ነገር ምንም የለም። እኔ ጋ ያለው ነገር እናንተ ጋር አለ። የኢትዮጵያ ሕዝብ በጣም ወዳችሁ ምንድነው ከልጅነት ጀምሮ በእውቅና በጣም ብዙ አመት ቆየው። አየህ፣ አሁን ሌላ ህይወት የለኝም። አንዳንድ ሁኔታዎች ገጥመውኝ ነበር። የህይወት ውጣ ውረዶች ማለት ጊዜ በሞተች ጊዜ ባለቤቴ በጣም ብዙ ሰው አጽናንቶኛል እና ከጎኔ ሆነዋል ጓደኞቼ። ትንሽ የተከፋሁበትም ጊዜ ወዳጅ ዘመዶቼ፣ መላ ኢትዮጵያ ሕዝብ ብዙ ነገር አድርገውልኛል። ጥሩ ነው በቃ። ስለዚህ እሱን ፍቅር በምን እንደምመልስላቸው ብድግ ብዬ ነው የማከብራችሁ። እግዚአብሔር ያክብራችሁ፣ ኑሩልኝ። ሌላው ተጨማሪ ነገሬ በቅርብ የማወጣው አልበም አለኝ። አምስት ታዋቂ ዘፋኞች ያሉበት እናቶችን የሚያከብር ትራማማ የሚባል አንድ ሙዚቃ አለኝ ያለቀ። እሱን አሁን አወጣዋለሁ እና produce የምታደርጉ ሰዎች ካላችሁ ደውሉልኝ። በድርጅቱም ስልክ ብትደውሉ እኔን ታገኙኛላችሁ። Produce ማድረግ የምትፈልጉ ከሆነ ሁለት ሙሉ አልበም አለኝ። 12 12 ዘፈን፣ 24 ዘፈን ማለት ነው። በቃ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ይሄ ፕሮግራም ስጠየቅ በጣም ወዳጆች አሉ በዚህ ውስጥ፣ በ crew ውስጥ በጣም ወዳጆች፣ የ10 ዓመት 8 ዓመት በፊት የማውቃቸው crew ኦች ከመጣ በኋላ ነው ግን ያየኋቸው። እና interview ያደረከኝም ለአንድ ጊዜ ለሁለት ጊዜ ነው የተዋወቅነው እኔ እናንተ። ግን ጥሩ ተወፍል ታደርጋለህ። ጥያቄዎች ምናምን ደስ ይላሉ። ያደረካቸው ነገሮች እና ለሰጠኝ ክብር ደግሞ እግዚአብሔር ያክብርልኝ። ይሄ ጨዋታ አዋቂ ነው አውቃለሁ፣ ግን ጨዋታ ጎበዝ ይህን እንትን አድርጉልኝ፣ comment ላይ ጻፉልኝ። ግን በጨዋታ አዋቂ ላይ ድጋሚ እመጣለሁ። እኛ ፈልገነው ሳይሆን እናንተ ስለምታከብሩ እግዚአብሔር ያክብራችሁ። በተለይ ጨዋ ልጅ ነህ፣ ጥሩ ነህ። ከመጣሁበት ጊዜ ጀምሮ ጥሩ እንክብካቤ ነው። Crew በሙሉ እዚህ ጋር ብዙ ካሜራማን አለ፣ ከጀርባ editor አለ ምናምን ጎበዝ፣ ለእናንተ ስለማይታዩ ነው። ስለዚህ እኛ ደግሞ እንደሚታያችሁ አድርገን መመረቅ ስላለብን አሁንም በርቱ፣ እግዚአብሔር ያቆያችሁ፣ ፍቅራችሁን አይንሳችሁ።
አሜን።
ምክንያቱም ፍቅር ነው አሁን የጠፋው ሀገራችን ውስጥ ለምን እንደሆነ አላውቅም። ፍቅር ምሰሶ ነው፣ መሰረት ነው። እግዚአብሔር አሁንም እኔ ልጅ ነኝ አልልም፣ በእድሜ ሁላችሁንም የምበልጣችሁ ነኝ። ምርቃቴ እግዚአብሔር የሚሰማኝ ያድርግልኝና ወጣቶች ሆናችሁ የኔን እድሜ አግኝታችሁ ብዙ ስራዎች ለዚች ሀገር ሰርታችሁ የምትከበሩ፣ ለሀገር ባለውለታ የምትሆኑ፣ ህዝባችሁ የሚወዳችሁ፣ የመላ ኢትዮጵያ ህፃናት፣ ወጣቱ፣ አዛውንት፣ አሮጌቱ፣ ተማሪ፣ ሰራተኛ፣ ምሁሩ፣ ነጋዴው፣ አርበኛው፣ ሁሉም የኢትዮጵያ ህዝብ የሚወዳችሁ flavor ኡ በጣም ደስ የሚል ስራ ለመስራት ያብቃችሁ።
አሜን አሜን። ጥልዬ thank you የኔ አባት።
Thank you, thank you.
Thank you በጣም።
Thank you. እግዚአብሔር ያክብርልኝ። አመሰግናለሁ።
ውድ የአይቤክስ ሚዲያ ቤተሰቦች፣ የዛሬው ፕሮግራማችን ይህን ይመስል ነበር። በሚቀጥለው እስከምንገናኝ ይመቻል።
Bye.
በአይቤክስ ሚዲያ።